በድፍድፍ ዘይት ዋጋ መናር፣ በኃይል አቅርቦትና በውጭ ምንዛሬ እጥረት ምክንያት ማምረት ከሚገባው ከ50% በታች እንዲያመርት መገደዱን የፊቤላ ኢንዱስትሪያል ኮምፕሌክስ የምግብ ዘይት ማምረቻ ገለጸ።
ምንም እንኳን ማምረት ያለበትን የዘይት ምርት ማምረት ባይችልም ለነዋሪዎች የዘይት ምርትን በተመጣጣኝ ዋጋ እያቀረበ መሆኑን አስታውቋል። ካሳው መንጌ በዝርዝር ይነግረናል።
አሁን የምገኘው በፊቤላ ኢንዱስትሪያል ኮምፕሌክስ የፊቤላ የምግብ ዘይት ፋብሪካ ውስጥ ነው። ይህ ፋብሪካ እንግዲህ እንደሚታወቀው የዛሬ አንድ ዓመት ገዳማ በቡሬ ከተማ ላይ የተገነባ የኢትዮጵያን ወይም ደግሞ የሀገሪቱን የዘይት ፍላጎት ችግር ይፈታል ተብሎ ትልቅ ተስፋ የተጣለበት ፋብሪካ ነው። እንግዲህ ፋብሪካ በበላይነህ ክንዴ ግሩፕ ውስጥ ከሚገኙት ሶስት ፋብሪካዎች መካከል አንደኛው ሲሆን በቀን በዚህ በምትመለከቱት መልኩ 1.5 ሚሊዮን ሊትር ዘይት ያመርታል ተብሎ ነው የሚጠበቀው። የማምረት አቅሙም 1.5 ሚሊዮን ሊትር ዘይት እንደሆነ የድርጅቱ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግደው ነግረውናል ማለት ነው። ነገር ግን አሁን ላይ ባለው አጠቃላይ የሀገራዊ ነባራዊ ሁኔታና በዓለም አቀፍ የዶላር ጭማሪ ምክንያትና እንዲሁም ደግሞ ፋብሪካው ከውጭ የሚያመጣው የፓልም ድፍድፍ ዘይት ዋጋ መጨመር ምክንያት ከሚጠበቅበት በታች ወይም ደግሞ 50% ብቻ ነው እያመረተ የሚገኘው።
ፋብሪካችን ውስጥ የሚያስፈልገውን ያህል የኤሌክትሪክ ኃይል እያገኘ ባለመሆኑ በተደጋጋሚ መብራት ይጠፋል። የተወሰነውን ደግሞ በጀኔሬተር ነው ለመሸፈን እየሞከርን ነው፣ ግን ያ የሙሉ አቅማችንን እንዳንሰራ አድርጎናል። ሌላው የምናገኘው በመንግስት የምናገኘው የውጭ ምንዛሬም ፋብሪካው የሚፈልገውን ያህል ጥሬ ዕቃ እንዲያገኝ የሚያስችል ባለመሆኑ እሱም ሌላው ችግር ነው። ሶስተኛው እንግዲህ ዓለም ላይ ያለው የኮቪድ ወረርሽኝ በሀገራችንም እንዳለ ይታወቃል። በዚህ ምክንያት የምናገኘው ምርትም ወይም ደግሞ የ crude oil የምናገኘው እሱም በበቂ ሁኔታ ባለመሆኑ አንዱ ሌላ ችግር ነው። ሌላው እንግዲህ ፋብሪካ እንደመሆኑ መጠን ከነዳጅ መወደድ ጋር በተያያዘ ሌሎች ሎጂስቲኮች አሉና የነሱ እጥረትም ሌላው የፋብሪካችን እጥረት ነውና በእነዚህ ምክንያቶች በአሁኑ ሰዓት ፋብሪካችን ማምረት የሚገባውን ያህል አቅሙን በፈቀደ መንገድ ነው እንጂ እየሰራ ያለው ማምረት የሚገባውን ያህል እያመረተ አይደለም። በግማሽ በመቶ ነው እያመረተ ያለው።
ከውጭ የድፍድፍ ፓልም ድፍድፍ በማምጣት አምስት ዙር ገደማ ምርት ማምረት የቻለ ሲሆን እስካሁን 66 ሚሊዮን ሊትር ዘይት ለገበያ ማቅረቡንም መረዳት ችለናል። አሁን ከሰሞኑ እንግዲህ ከፍተኛ የሆነ የዘይት የዋጋ ጭማሪ ተስተውሏል። ነገር ግን አሁን ላይ ፋብሪካው በሚችለው መጠን በዚህ መልኩ ዘይት በተለያየ መጠን 25 ሊትር እና 5 ሊትር ዘይቶችን እያመረተ ለገበያ እያቀረበ እንደሆነ መረዳት ችለናል ማለት ነው። የመሸጫ ዋጋውም እንግዲህ የአንድ ሊትር ዘይት ዋጋ በ85 ብር ሂሳብ ለተጠቃሚዎች እያደረሰ መሆኑን ነው የተገለጸው።
የገበያ ትስስሩ በመንግስት ነው እየተሰራ ያለው። ለሰባት ክልሎችና አንድ የከተማ አስተዳደር ከፊቤላ ዘይት ይወስዳሉ። ይሄ በየዙር የሚወስዱት ነው። ይህን የሚያደርጉት ደግሞ ክልሎች ወደ 31 የሚደርሱ አከፋፋዮች አሉ። እነዚህ አከፋፋዮች ወደ ክልሎች ይወስዳሉ። ከዛ በኋላ የክልል ንግድ ቢሮዎች በሚሰጧቸው ዝርዝር መሰረት በአብዛኛው ለሸማቾችና ለተለያዩ ተቋማት ያከፋፍላሉ ማለት ነው። ስለዚህ ፊቤላ ሊያደርግ የሚችለው አምርቶ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር በሚሰጠው ለክልሎች በሚሰጠው ኮታ መሰረት ክልሎች ደግሞ ለእያንዳንዱ አከፋፋይ በሚሰጡ ዝርዝር መሰረት እሱን ማስረከብ ነው። ስለዚህ ፊቤላ ወደ ገበያ ሄዶ እያንዳንዱ ሊትር ወደ የት ሄደ ብሎ mandate የለውም። ስለዚህ ዋና
ፋብሪካው ባለው አቅም ልክ ለማምረት መንግስት የተለየ ትኩረት ሰጥቶ የዶላር ምንዛሪውን ከፍ ማድረግ አለበት። ከዛ ባለፈ ደግሞ የሀገር ውስጥ ጥሬ እቃዎችን በማምረት በሀገር ውስጥ ምርት ለመሸፈን ትልቅ ትኩረት ተሰጥቶ መሰራት እንዳለበትም ተገልጿል። የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንደነገሩን እንግዲህ በተለይም ደግሞ ፋብሪካቸው በተለያዩ የክልሉ አካባቢዎች ለዚህ ፋብሪካ ለዘይት ምርት የሚሆን ግብዓት ጥሬ እቃ ለማምረት የተለያዩ ሰፋፊ እርሻ ቦታዎችን ወስደው ወደ ልማት እንደገቡ ነግረውናል። ነገር ግን አሁን ላይ ባለው የፖለቲካ ሁኔታ የጸጥታ ችግር ምክንያት እንቅፋት እንደሆነባቸውና በሚፈለጉት ደረጃ ማልማት እንዳልቻሉ ነው የነገሩን።
በአሁኑ ሰዓትም አምስተኛ ዙሩን የመጨረሻውን ወደ 16.5 ሚሊዮን ሊትር ዘይት አሁን እያሰራጨን ነው የሚገኘው ለክልሎች። ቀጣይ ደግሞ ወደ 25,000 ሜትሪክ ቶን እያመጣን ያለ ነው። የተወሰነው እየተጓጓዘ ስለሆነ ቢያንስ በቀጣዮቹ ቀናት ውስጥ ወይም በቀጣዮቹ የተወሰኑ ቀናቶች ውስጥ አሁንም ምርቱን ወደ ገበያ ይዘን እንመጣለን ብለን እናስባለን። ይህ አሁንም የተወሰነ እፎይታ ይሰጣል ብለን እናስባለን። እንግዲህ በዋናነት አሁንም ቢሆን የሚያስፈልገው መንግስት ይህንን ዘርፍ የበለጠ መደገፍ አለበት ብለን እናስባለን። በተወሰነ መንገድ የሚሰጠን ዶላር እሱኑ ሙሉ ለሙሉ ተጠቅመን ነው ወደ ሀገር ውስጥ እያመጣን እየሰራን ያለ ነው። እንግዲህ በስፋት የሀገር ውስጥ ምርትን ለመጠቀም ድርጅታችን በ7 ዓመት ውስጥ ሙሉ ለሙሉ የመቀየር እቅድ ነበረው። ለዚህም ደግሞ በቤኒሻንጉል ክልል ሰፊ እርሻ ጀምሮ ነበር። ነገር ግን በአካባቢው ባለው የጸጥታ ምክንያት totally ስራ አቁመናል። ስለዚህ ከምርት ሁሉ ወጥተን ያለንበት። በቀጣይ እነዚህ አይነት ችግሮች እንዲቀረፉ የሀገር ውስጥ የምርትን ማሳደግ ያስፈልጋል። አርሶ አደሩ የበለጠ ለዘይት ሊሆኑ የሚችሉ ምርቶችን እንዲያመርት ማድረግ ያስፈልጋል።